በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን አደራችሁ? እንደምን አላችሁ? እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ወገኖች፣ ደስታም መከራም ሀብታችን ነው። ደስታው የሚገለጠው ችግሩን ሲያልፉት ነው። በዛሬው ዕለት የተደራረበ በዓል ነው። አንደኛ ትንሣኤ ነው። ሁለተኛ ቅድስት ድንግል እመቤታችን የተወለደችበት ዕለት ነው። ሶስተኛ ነፃነት የወጣንበት ጸአተ ሲኦል ይባላል። ከሲኦል ከገሃነም ወጥተን ገነት መንግሥተ ሰማያት ተከፍቶልን በደሙ ተቀድሰን ሕይወታችን የተመለሰበት ዕለትና ሰዓት ነው። ይህን አስመልክቶ ደግሞ ጋብቻ የእግዚአብሔር ሕግ ነው። ከጋብቻ የበለጠ እግዚአብሔር ያከበረው ስርዓት፣ ሕግ የለም። ጋብቻ ቅዱስ ነው። ቅዱሳን አበው ተገኝተውበታል፣ ይገኙበታል። ጋብቻ ክቡር ነው። ክቡራን አበው ከእግዚአብሔር ጋር ፊት ለፊት የተነጋገሩ፣ የሚነጋገሩ፣ የተገኙበት፣ የሚገኙበት ነው። ክቡር አውስቦ በኵለሄ ወለምስካቦሙኒ አልቦቱ ስቅለት። ሐዋርያ ጳውሎስ ለዕብራውያን ወገኖቹ በጻፈው መልእክት 13:7 ጋብቻ ክቡር ነው፣ አክብሮ ለያዘው፣ አክብሮ ለያዘው ክቡር ነው፣ አክብሮ ለያዘው ቅዱስ ነው። ይቀድሳል፣ ያከብራል፣ ከእግዚአብሔር ጋርም ያዛምዳል። ይህን ከንቱ ዓለም ያሳልፋል። አክብሮ ለማይዘው ጨለማ ነው፣ ችግር ነው፣ መከራ ነው። ሲኦል ተበርብሮ አፉን ከፍቶ ቀርቷል። ገነትም 5500 ዘመን ተዘግቶ የነበረ ገነት በፈያታዊ ዘየማን ሃይማኖታዊ እርምጃ ተራምዶ ፈጣሪውን አውቆ እውነተኛ ጥያቄ ስላቀረበ፣ እውነተኛውም ንጉሥ በማይታበል ቃሉ ሂድ ግባ ብሎ ሃይማኖቱን ለክቶ መጥኖ ስላወቀው ማኅተመ ደሙን ሰጥቶ ላከው። በንጉሡ ፊርማ ሱራፊ ኪሩብ ተነስቶ በሮ ወንበዴው በዚህ ዓለም የለመደውን ውንብድና በገነትም አድርጎ ከአባቱ ከአዳም አስቀድሞ ወንበዴው ገባ። አይደንቃችሁም? ከ6 ሰዓት እስከ 9 ሰዓት ባለችው ጊዜ ውስጥ ተጠቅሞ እውነተኛው አምላክ ስለ ሰው ልጅ ፍቅር ተሰቅሎ ደሙን ሲያፈስ፣ ጎኑ ሲወጋ፣ ዓለም በጨለማ ሲዋጥ፣ ፀሐይ ብርሃኗን ሰወረች፣ ጨረቃም ደም ሆነ፣ ከዋክብትም ረገፉ፣ ምድርም ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ተንቀጠቀጠ። አእባን ተፈተቱ፣ መቃብራት ተከፈቱ። ሙታን ከእግረ መስቀሉ እንደ አሸን ፈልተው ሲነሱ ከእሱ ጋር የተሰቀለው ማን እንደሆነ በምስጢሩ ተረዳ። ይልቁንም ፀሐይን አይቼ አመንኩ ብሏል። ፀሐይ አስተማሪ ነው። ፀሐይ አይለወጥም፣ ሲመላለስ ይኖራል። አበው ሁሉ ተመራምረው በመጨረሻ ፀሐይን ተመልክተው የፀሐይ አምላክ ተናበረን እያሉ እግዚአብሔርን እያገኙ ሲፈወሱበት ኖረዋልና ታቦት የሚወጣ ከሆነ ትምህርቱ በእኔ ያልቃል። አሁን ስለ ጋብቻ ነው የተነሳሁት። ከጋብቻ የበለጠ ሕይወት የለም። ከጋብቻ ውጭ የሆኑ ሰዎች ይጎዳሉ። በዚህ ዓለም ኑሮ በሕይወታቸው ችግር ይገጥማቸዋል። ጋብቻ ቅዱስ ነው፣ ይቀድሳል። ጋብቻ ክቡር ነው፣ ያስከብራል። በሕግ መኖር ከሁሉም በላይ ያደርጋል። ስለዚህ ያጽናላችሁ፣ ይባርክላችሁ። ሰዓተ ሌሊቱን እንደባረከ መዓልቱን ይባርክልን። በዓሉን